ሀገራዊ ምክክሩ የፓርቲ፣ የግለሰብና የገዢው ፓርቲ ጉዳይ ሳይሆን የሀገርና የትውልድ ጉዳይ መሆኑን በመገንዘብ ፓርቲያቸው ለውጤታማነቱ እንደሚሰራ የእናት ፓርቲ እንዲሁም የነጻነትና እኩልነት ፓርቲ ገልጸዋል። ሰላም፣ ዲሞክራሲ፣ አንድነት፣ ልማትና ብልጽግና የሰፈነባት ኢትዮጵያን ለመፍጠር ከሚያለያዩን ይልቅ አንድ የሚያደርጉን ጉዳዮች ላይ መነጋገር ተገቢ መሆኑን ጠቁመዋል። ሀገራዊ ምክክሩ የቀጣይቷን ኢትዮጵያ የሚወስንና መልካም ነገር ይዞ የሚመጣ በመሆኑ ለኢትዮጵያ የሚጠቅም የተሻለ ሀሳብ ጎልቶ እንዲወጣ ፓርቲው ይሰራል ብለዋል።
የተሻለው ሀሳብ፣ ለኢትዮጵያ የሚጠቅመው ሀሳብ፣ ለትውልድ የሚጠቅመው ሀሳብ አድጎ በልጽጎ ከዛ ውስጥ እንዲወጣ ወይም ሁሉም ተቀብሎት ያ ሀሳብ ቅቡልነት እንዲያገኝ አቋም ያላቸውን፣ የተሻለ ሀገራዊ ስሜት ያላቸውን ኃይሎች ጋር በጋራ ለመስራት ጥረት
እናት ፓርቲ በሀገራዊ ጉዳይ ላይ በሰላማዊና አዎንታዊ መንገድ በመሳተፍ የሀገራዊ ምክክሩ ሂደት እስከ መጨረሻው ውጤታማ እንዲሆን የበኩሉን እንደሚያደርግም ዋና ጸሐፊው ተናግረዋል። የነጻነትና እኩልነት ፓርቲ ሊቀመንበር ህዝብ ግንኙነት አማካሪ ዘኑር አብዱላህ በበኩላቸው በኢትዮጵያ ብሔራዊ መግባባት ለማምጣት ምክክሩ ወሳኝ መሆኑን ፓርቲው እንደሚያምን ገልጸዋል። ለረዥም ዓመታት በማህበራዊ፣ ምጣኔ ሀብትና ፖለቲካዊ ጉዳዮች ስር የሰደዱ ችግሮችን እንደሚፈታ በማመን በውይይቱ ከመሳተፍ በተጨማሪ ለውጤታማነቱ አስፈላጊውን እገዛ እንደሚያደርግም ተናግረዋል።
ሶስቱንም የትግበራ የእንትን የዝግጅት፣ የሂደትና የትግበራ ምዕራፎችን ይህ ብሔራዊ ምክክር ኮሚሽን በሚፈጽም ጊዜ የሚያጋጥሙ ነገሮችን በዕለት ተዕለት እየተከታተል ችግሮች እንዲፈቱ፣ ውጤታማ እንዲሆን የራሳችን የበኩላችንን አስተዋጽኦ እንወጣለን ብለን እናምናለን።
በተለያዩ ጊዜያቶች ለሚፈጠሩ ግጭቶች፣ ጦርነት፣ ሞትና መፈናቀል ምክንያቶችን ከምንጩ ለማድረግ ውጤታማ ምክክር ማድረግ የህልውና ጉዳይ መሆኑን አማካሪው አስገንዝበዋል። ሀገር በመካረርና በመሳሳብ የሚገነባ ባለመሆኑ በተዋረድ የሚደረጉ ምክክሮች በሀሳብ ፍጭት እንዲካሄዱ አባላቶቻቸውን እያስገነዘቡ መሆኑን የፓርቲው ኃላፊዎች ጠቁመዋል።
በተዋረድ በሚደረጉ ምክክሮች ላይ ምክክሮቹ በጥሞና እና በስርዓት እየሄዱ መሆናቸውን በመከታተል and የሀሳብ አመንጭ በመሆን ግጭቱና ፍጭቱ የሀሳብ እንጂ physical እንዳይሆን የእኛ አባላት በዚህ በኩል ሚና እንዲጫወቱ እናስገነዝባለን።
የውይይት መድረኮች፣ የተለያዩ ፕሮግራሞች ላይ ንቁ ተሳትፎ በማድረግ እቺን ሀገር ለማጽናት፣ ሰላሟን ለማስፈን፣ የህግ የበላይነትን ለማስፈን፣ አገራችንን የበለጠ የብሔረ ግንባታውን የበለጠ ለማሳለጥ ንቁ ተሳትፎ እንዲያደርጉ፣ የራሳቸውን ድርሻ እንዲወጡ፣ ሰላማዊ በሆነ መንገድ ድርሻቸውን እንዲወጡ ነው ልናስተላልፍ የምንችለው።
ብሔራዊ መግባባት ሀገርን የማጽናት ጉዳይ በመሆኑ ለችግሮች ዘላቂ መፍትሄ በማስቀመጥ ሁሉም የነቃ ተሳትፎ እንዲያደርግም ጠይቀዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቁሞ ምክክሩን የሚያስተባብሩ 11 ኮሚሽነሮች በሕዝብ ተወካዮች ምክር ቤት የካቲት 14 2014 ዓ.ም መሾማቸው ይታወቃል።